ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ الحمد لله رب العالمين። ዛሬ በአላህ ፍቃድ በአዲስ ታሪክ ነው የመጣሁላችሁ። Like፣ share እያደረጋችሁ አዳምጡ። የሆድ ውስጥ ፍም እሳት ይላል ርዕሳችን። በሰዎች ውሳኔና ፍላጎት፣ ምኞትና ጉጉት ብቻ ተፈጻሚ የሚሆን ነገር የለም የአላህ ፍቃድ እስካልታከለበት ድረስ። አንዳንዴ በሰው በዘመድ ተከበህ ሰው ይናፍቃል። እውነት ነው። በዓለም ላይ በሚሊዮን የሚሆን ሕዝብ እያለ የውስጡን የሆዱን የታፈነ ነበልባል አንድ ሰው ላይረዳው ይችላል። የዚህን ጊዜ ብቸኝነት ማለት ምን ማለት እንደሆነ መረዳት ይቻላል። ውሃ ላይ ሁኜ ውሃ ይጠማኛል፣ ሰው ጋር ሁኜ ሰው ይናፍቀኛል። የያዘኝ በሽታ ወንድም ያሰኘኛል። አንድ መንዙማ ላይ የሰማሁት ነው። እውነት ነው። ውሃ ጠምቶህ ጠጥተኸው ሆድህ ቢገባ ውሃ ጥምህን የማይቆርጥልህ ከሆነ፣ በሰው መሀል ተከበህ ሰው ሲያስፈልግህ ሰው ግን አንተን ለመረዳት ሳይፈልግ በአንተ ላይ የሚሳለቅ ከሆነ፣ ሰው መሀል ተከበህ ጥቅሙ የሚሆነው የሰው ቆጠራ ጊዜ አብሮ ተቆጥሮ አለ ይሄን ያክል አለ ለማለት ያክል ካልሆነ በቀር ተፈጠርንለት ማንነት ዲነል ኢስላም በወንድምነት በእህትነት አስተሳስሮን፣ ነገር ግን ዛሬ ጓደኛ ነገ ደግሞ ጥላት እየሆን የመጣ ይመስለኛል። ታዲያ መቼ ይሆን ለሰው እውነተኛ ሰው የምንሆነው? ለሰው ልጅ በበሽታው ህመሙ ያው የአላህ የቀደረው ሆኖ ታንቆ መርዝ ጠጥቶ የሚሞት ያው በሰው ምክንያት ነው። ምክንያቱም ይህን ውሳኔ የወሰነው መቼ ሰው ነውና ጥፋት አይቀርም። አጥፍቶ መሄጃ ሲያጣ ባማከረው ሰው ወይም ለልብ ጓደኛ የልቡን ነግሮት ግን የተናገረው ከጆሮ ባልዘለለ ከልብ ሳያስቀምጠው ሲቀር ያኔ ከሰው በላይ አላህ ይጠብቀን። ሸይጧን ይቀርባል፣ ይቀርበዋል፣ ያሳስታል፣ ይታነቃል። ወይ መርዝ ጠጥቶ ይሄን ውሳኔ የሚወስነው ዱንያ መሮት እንጂ ተመችቶት ተመችቶት ብሎ ራሱን የሚያጠፋ የለም። በጥናት ውጤት ስናየው አሜሪካ በአንድ ዓመት ብቻ 25 ሺህ ሰዎችን ራሳቸውን ያጠፋሉ። ቻይና በየዓመቱ 30 ሺህ ሰዎች ራሷን ያጠፋል። በዓለም ላይ በ20 ሰኮንድ ሰዎች ራሳቸውን ያጠፋሉ። ይህ ማለት በዓለም ላይ በአንድ ዓመት 2 ሚሊዮን ሕዝብ ራሳቸውን ያጠፋሉ ማለት ነው። ሁሉም ሰው ሊያውቀው የሚገባው የማይካድ ሀቅ ደስታ በዲነል ኢስላም አላህ ጋር ባለን ግንኙነት እንደሚወሰን መገንዘብ አለብን። የቁርአንን መመሪያ መከተል ለዚህ ያለ ዕድሜ ራሱን ለሚያጠፋ ሰውና በህይወት እያለ ህይወት እንደ ዥዋዥዌ ጨዋታ ለሆነችው ቁርአን መፍትሄ እንደሆነ እርግጥ ነው። አሁን ጊዜ ላይ ያለነው የሁላችንም ጥፋት የቁርአን መመሪያና መከተል ትተን በእኛ መስመር እንድንከተል መፈለጋችን ነው። ታዲያ ለዚህ ሁሉ ራስ ላጠፋ ተጠያቂው ሰው አይደለም ብላችሁ ታስባላችሁ? ሰው ከሚሳሳትባቸው ምክንያቶች ዋናውና አንደኛው ባለፈው ጊዜ ምንም ምንም ነገሮች ነበሩ፣ ዛሬ ምን ያደርጋል፣ የነገስ ምን ይመጣ ይሆን የሚሉት ጥያቄዎች ሳያስተውሉ ሁሉንም ነገር ለዛሬ ብቻ ሲሰጡ ነው። አንዳንድ ሰዎች ደስታ የሚገኘው በብር ብቻ ነው ብለው የሚያምኑ አሉ። ስህተት ነው። ደስታ የሚገኘው በዲነል ኢስላም ነው።
ዲነል ኢስላም አውቆ ያልሰራበት ደስታ በጭራሽ አያገኝም። ለምሳሌ አሜሪካ እንውሰድ። የዓለም ኢኮኖሚ 50% በአሜሪካ እጅ ይገኛል። ነገር ግን በዓለም ላይ በደስታ የሚኖሩ ሀገሮች ቁጥር ተርታ ስትሰለፍ በ116 ደረጃ ትገኛለች። በተዘዋዋሪ ደግሞ በዓለም ላይ በደስታ የሚኖሩ ሀገሮች የመሪዎች ደረጃ የያዙት ሙስሊሞች ሀገራት ሲሆኑ ቁጥር አንድ ናይጄሪያ ናት። ናይጄሪያ እንደምናውቀው የሙስሊም ሀገር ናት። በኢኮኖሚ ዝቅተኛ ብትሆንም ግን የመጀመሪያዋ ዓላማቸው አላህን ማስደሰት ስለሆነ ባላቸው ተብቃቅተው በደስታ ይኖራሉ። የሰው ልጅ ብር ደስተኛ እንደሚያደርግ የጃፓኑ ትልቁ ድልድይ በቀን 300 መኪና በላይ የሚተላለፍበት የገነባው ኢንጂነር በሚሊዮን የሚቆጠር ዶላር ገቢ ያገኝ ቢሆንም ተመርቆ አገልግሎቱን በሚሰጥበት ቀን በትንሽ ቁራጭ ወረቀት ኑዛዜ አስቀምጦ ራሱን ከድልድዩ ላይ በመጣል ራሱን አጥፍቷል። በኑዛዜው እንዳስቀመጠው እኔ የገንዘብ ችግር አላጋጠመኝም፣ ደስታ በማጣቴ ብቻ ከዚህ ዓለም መሰናበት ፈልጌያለሁ ነበር ያለው። በዓለም ላይ የሰው ልጅ ራሱን ለመቀየር 24 ሚሊዮን ዶላር፣ ሴቶች ለኮስሞቲክስ 18 ሚሊዮን ዶላር፣ ጸጉር ለመንከባከብ 38 ሚሊዮን ዶላር፣ ለሽቶ ደግሞ 15 ሚሊዮን ዶላር በአመት ያወጣሉ። ታዲያ ሰጥቶ ሰጡ ለተባለ ዱንያ የአላህ ውዴታን ለማግኘት ስንት አውጥተዋል? ለተቸገረ ሰው ስንቶቻችን የችግሩ መፍትሄ ሆነናል? ስንቶቻችን ነን ድሃና ሀብታምን ሳንለይ በአንድ አይን የምናየው? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው ጀሀነም እሳት ውስጥ ለመግባት ሙስሊም ወንድሙን በዝቅተኛ አይን ማየቱ በቂ ነው ብለዋል። እስኪ ሆድ ይፍጀው። የኔ ታሪክ ስለ ሁላችንም የሰው ማንነት ላይ ዱንያ የደስታ ህይወት አለመሆኗን ያተኮረ ሲሆን እስኪ ሳይረፍድ ወደ ታሪኩ እንግባ። ቅድሚያ መተዋወቅ ይቀድማል። እንተዋወቅ። የእናንተን ባላውቅም የእኔ ስም ነዋል ይባላል። አሁን ላይ የኔ እድሜ 19 ሆኗል። እኔ የመጀመሪያ ልጅ ነኝ። ከኔ በታች በ3 ዓመት የምበልጠው አንድ ታናሽ ወንድምና በጣም ታናሽ እህት አለችኝ። በጠቅላላ ቤተሰቦቻችን ሶስት ልጆች ነን። ተወልጄ ያደግኩት የፍቅር የመንከባከብ ሀገር በሆነችው የአባ ጃፈር ሀገር ጅማ ከተማ ባጅብ ሰፈር አዲስ ገቢዎች ግምሩክ አካባቢ ነው። አባቴ ጅማ ከተማ ላይ ታዋቂ ኮንትራክት ህንፃ ተቆራጭ ሲሆን በዚህም የተነሳ ውብ የሆነ ቤትና ወደ ሰባት የሚሆኑ መኪና ያለን ሲሆን ጅማ ላይ እስኪ ብር ያለው ባለሀብት ጥሩ ቢባል ቁጥር አንድ የሚጠራው የኔ አባት ነው። እንደ መጀመሪያ ልጅ በመሆኔ ምንም ሳይጎልብኝ የፈለግኩትን በልቼ የፈለግኩትን ጠጥቼ ነው ያደግኩት። አባቴ በጣም ተንከባክቦ ነው ያሳደገኝ። መቼም ማንኛውም ሰው እድሜውን ከትምህርት ከደረሰ ትምህርት ቢያነስረው መመዝገቡ አይቀርም። እኔም ጅማ የሚገኘው community ትምህርት ቤት KG 1 ተመዘገብኩኝ። KG ትምህርት ቤት እንደጨረስኩኝ አንደኛ ክፍል እዛው community ትምህርት ቤት ተመዘገብኩ። የሰፈር ልጆች ጋር ከልጅነት ጀምሬ ስጫወት እነሱ ግን እኔ ጋር መጫወት አይፈልጉም ነበር። ለምን እኔ ጋር አትጫወቱም ስላቸው እናትና አባቶቻችን አንቺ ጋር እንዳትጫወቱ ተብለናል ይሉኛል። እኔም ልጆቹ ያሉኝን ለአባቴ ሄጄ እነግረዋለሁ። አባቴም አትጫወትም አትጫወችም ካሉሽ አትጫወችም ነው፣ ምን ያረጉልሻል፣ እቤትሽ አድበሽ ተጫዋች ይለኛል። አንደኛ ክፍል እየተማርኩ የኔ ጓደኛ ለመሆን የማይጥር የለም። ትምህርት ቤት ሲሄድ ስመጣ መኪናው የራሳችን ስለሆነ አባቴ ባዘዘልኝ ሹፌር ነው የምመላለሰው። የሀብታም ልጅ ስለሆንኩኝ ነው መሰለኝ ብዙ ሴቶች ልጆች እኔን ጓደኛ እንደሆንላቸው ይቀርቡኛል። ከአንደኛ ክፍል ጀምሬ አንዲት ጓደኛ ያዝኩኝ። ልጅቱም ፌሩዛ ትባላለች። ፌሩዛ በትምህርት ጎበዝ ነች። እኔም እንደሷ ጎበዝ መሆን የኔም የአባቴ ምኞት ነው። ጓደኛ የማድረግ ወሰንኩኝ። ክፍላችን ውስጥ ተስማሚነት ነበረኝ፣ ተሰሚነት ነበረኝ። እኔ ከ class ልጅ አንድ ልጅ ጋር ከተጣላሁ የተጣላሁት እሷን እንዳታወሩ ካልኩኝ የሚያወራት የለም። እኔ የወደድኩትን ይወዳሉ፣ እኔ የጠላሁትንም ይጠላሉ። እኔ የምጫወተውን ይጫወታሉ፣ እኔ የማይመቸኝ ጨዋታ አይጫወቱም። ቁርአን ደግሞ መቅራት የጀመርኩት KG ተማሪ በነበርኩበት ሰዓት ሲሆን ቁርአን የገባሁት ጅማ ኑራጁባ መስጂድ ያለው ቁርአን ቤት ነው። ገና አፌ መናገር ሲጀምር አባቴ ቁርአን እንድትቀራ በቁርአን ጎበዝ እንድትሆን ይመክረኛል፣ ያበረታታኛል። ግን ምን ዋጋ ያለው በአንድ ሰው ጥረት አይሆን። ቁርአን እንድቀራ እናቴ ትኩረት ስላልሰጠችኝ መድረሳ ቁርአን ለመቅራት እመላለሳለሁ እንጂ አሊፍ ባታሳ ጅም ብሎ ሁሉም ፊደል ለመለየት 3 ዓመት ፈጅቶብኛል። ቀንና ማታ ቀን ማታ መሽቶ ነግቶ ሁሌም ሀሳብ የሆነብኝ ነገር የሰፈር ልጆች ልጫወት እነሱ ጋር ሲሄድ አንቺ ጋር እንጫወትም እያሉ እኔን ለብቻ የሚያገሉኝ ነገር ነው። ሚስጥሩ ምክንያቱ አላወቅኩም፣ ላውቅም አልቻልኩም። እንደ ልጅነቴ የሰፈር ልጆች ጋር የመጫወት እድል ላገኝ አልቻልኩም። እኔ ከነሱ ጋር የማልጫወትበት ምክንያት ምንድን ነው እያልኩኝ ራሴን ብጠይቅ መልስ ሊመጣልኝ አልቻለም። አባቴንም ሁሌ ቀን በቀን እኔ ጋር አልጫወታሉኝ እያልኩ ነግረዋለሁ። የአባቴን መልስ ግን ምንም ሊቀየር አልቻለም። ታያቸው ልጆች ጋር አትጫዋቺ የምትለው መልስ ብቻ ነው የሚመልስልኝ። ተለዋጭ መልስ ሊሰጠኝ አልቻለም። አንድ ቀን የሰፈር ልጆች ተሰብስበው ሲጫወቱ የሚጫወቱበት ጨዋታ በጣም ደስ ይለኛል። እኔም በግድም ቢሆን ሄጄባቸው የሰፈር ልጆች ጋር ጨዋታ ጀመርኩ። ልጅነት መቼም ጨዋታው ፈረሰ፣ ዳቦ ተቆረሰ ከተባለ መጣላታችን አይቀርም አይደል? አንዲት የጎረቤታችን ልጅ ጋር ተጣላን። ከዛም ከልጅቱ ጋር ሲያገላግሉን መሳደብ ጀመር። ተጣልተን ስንሰዳደብ እኔ ልጅነት አንቺ ማስጠሌ አንቺ አይጥ እያልኩ ስሰድባት፣ እሷ ግን የሰፈር ሰው በተሰበሰበበት መሃል ከአእምሮ የማይዋጥ የሚዘገንን በልጅ አቅሜ መሸከም የማልችለውን ስድብ ሰደበች። እኔም ይህን ስድብ እንደሰደበችኝ ደነገጥኩኝ። እሷ ጋር ስድብ መመላለስ አፍ መካፈቴ አቁሜ ስድቡን እያብሰለሰልኩኝ እየተገረምኩኝ እንዴት እንዲህ ብላ ትሰድበኛለች እያልኩ ወደ ቤት ሄድኩኝ። አባቴ ስገባ የአላህ ነገር አባቴ ቁጭ ብሎ አገኘሁት። ፊቴ መቀየሬን መናደዴን ያየ አባቴ ምን ሆነሽ ነው ልጄ? ፊትሽ እኮ ተቀያይሯል፣ ሰው ጋር ተጣላሽ እንዴ አለኝ። እኔም አባቴ የጎረቤት ልጆች ብላ እንዲህ ብላ ሰደበችኝ አልኩት። ወዲያውኑ አባቴ ፊቱ ተቀያየረ፣ ተናደደና ቁጭ ካለበት በመነሳት መኝታ ክፍል ገብቶ ሽጉጥ ካስቀመጠበት አንስቶ ወዲያው አቀባብሎ ከመኖሪያ ቤት ወጥቶ የሰደበችኝን ሕፃን የኔን እኩያ በሽጉጥ ሊከላት ይፈልግ ጀመር። አባቴ በጣም ተናዷል። ጅማቱ ጥርጥር ብሏል። ልጅቱ መኖሪያ ቤት ሂዳ ነይ ውጪ፣ የት ነሽ እገልሻለሁ እያለ ይፈልጋል። ሰፈሩ በአንድ እግሩ ቆመ። የእኛ ጎረቤቶች በእኛ ቤት አቅራቢያ የሚገኙ ዘመድ አዝማዶች ተሰበሰቡ። ንዴት አብርድ እያሉ እየለመኑት ነው። አባቴ ተረጋጋ ባክህ ተብሎ በጓደኞቹ በዘመድ አዝማድ በስንት ጉድ ተለምኖ ተመለሰ። እቤቱ ገባ። ግን አባቴ ልጅቱን አልለቃትም፣ ሌላም ቀን ቢሆን በዚህ ሽጉጥ አናቷን ብዬ ነው የምገላት እያለ ይደነፋል። ማታ ተኝቼ ብቻዬን ማሰብ ማሰላሰል ጀመርኩኝ። አብረን የምንጫወተው የሰፈራችን ልጅ እንዴት ልሰድበኝ ቻለች? ይህን ለጆሮ ለመስማት የሚዘገንን ስድብ እንዴት ሰደበችኝ? አባቴስ ስነግረው ለምን እገላታለሁ ብሎ ደነፋ እያልኩ ብቻዬን ሳስብ አደርኩኝ።
ግን ይህን ስድብ እውነት ወይስ ውሸት ማጣራት አለብኝ ብዬ ወሰንኩ። ግን ማንን ልጠይቅ? የምጠይቀው ሳጣ ሲጨንቀኝ አንድ ሀሳብ መጣልኝ። ለምን የቤት ሰራተኛችንን አልጠይቃትም ብዬ አሰብኩኝ። እሷንም ለመጠየቅ ወሰንኩኝ። የቤት ሰራተኛችንን ልጁን ለምን እንደዚህ ብላ እንደሰደበች ጠየቅኳት። ሰራተኛይቱም ለመናገር ፍቃደኛ አልሆነችም። ግን እኔ ንገሪኝ እያልኳት አፍጥጬ ይዤ ስይዛት የቤት ሰራተኛችንን እያለቀሰች እንደዚህ አለችኝ። ልጅቱ የሰደበቻት ምን ብላ ነው? ልጅቱ የሰደበችሽ ምን ብላ ነው ብላ ጠየቀችኝ። የተደበቀው ማንነት ምንድን ነው? ለምን አባትየው ገና ነፍስ ያላወቀችን ልጅ እገላለሁ ብሎ ለምን ተነሳ? የተኮለፈው ምስጢር ምንድን ነው? የቤት ሰራተኛችን እያለቀሰች እንዲህ አለችኝ፣ ነዋል አሁን ላንቺ መናገር አልችልም፣ ገና ልጅ ነሽ። የወር አበባ ማየት ስጀምር የዛን ጊዜ ነግርሻለሁ፣ እንድነግርሽ አታስጨንቂኝ አለችኝ እያለቀሰች። እኔም መንገር ካልፈለግሽ አላስገድድሽም፣ አትጨነቂ አልኳት። እሷም ማስጨነቅ አልፈለግኩም፣ በቤት ሰራተኛችንም አልፈርድም። ለምን እኔና አባቴ በጣም እንቀራረባለን። ይህን ሚስጥር እሷ እንደነገረች ካወቀ አባቴ ጋር እንደሚጣሉ አውቃለሁ። የሚገርማችሁ እኔ ሳድግ እቤት ጥሩ ኑሮ ብንኖርም ብር ብቻ ለሰው ልጅ ደስታ አይፈጥርም። እናትና አባቴ ሁሌም እንዴት ተጣሉ፣ እንዴት ተጨቃጨቁ ነበር። በሰላም ሳይጣሉ ያደሩበት ቀን መቁጠር ይቀላል። እኔ ታዲያ ማታ ማታ በተጣሉ ቁጥር እኔ መጨነቄ መጠበብ ነው ስራዬ። ሁሌ ታዲያ እናቴ አባቴን በነገር ስተወጋው ከሳሎን ተነስቼ ሌላ class ገብቶ ብቻውን ቁጭ ይላል። እኔም ለአባቴ ራቱን ይዤለት ያለበት class ይሄዳለሁ። አባቴን ጸጉሬን እያሻሸኝ እንዲህ ይለኛል፣ ነዋልዬ የአይኔ ማረፊያ፣ እናትሽ ጋር ብዙ ቀን ለመፋታት ታስባለሁ፣ ግን አንቺ ትዝ ትይኛለሽ። እኔና እሷ ተፋታን፣ አንቺ ስትሰቃይ አባቴ ወይም እናቴ ናፈቁኝ እያልሽ ስትሰቃይ በአይኔ እየታየኝ እንደገና ተዋለሁ። እኛ ስንጣላ አትጨነቂ፣ መኝታ ክላስሽ ግቢ፣ ብዙ ነው ሚስጥሩ ነዋልዬ ይለኛል። እናቴ ደግሞ እንዴት ትላልኛለች፣ በህይወት ያንቺን ካረገዝኩበት ጊዜ ጀምሮ አሁን ድረስ የተረገመ ህይወት ውስጥ ነው የገባሁት። ምነው ተወልደሽ ባልነበር ትለኛለች እየተናደደች። እናቴ ከምነግራችሁ በላይ በጣም ኃይለኛ፣ ቁጡ፣ ውሃ ለምን ቀጠነ ብላ የምትጨቃጨቅ፣ ለሰው በቀላል የማትመለስ ናት። እኔን ለራሱ ስትናገረኝ ሁሌም ቢሆን ለእኔ ክብር የላትም። ቃላቶቿ መጥፎ ካፏ መወርወር አትችልም። ቃላቶች መጥና ካፏ መወርወር አትችልም። በተዘዋዋሪ ደግሞ አባቴ አስተዋይና ረጋ ያለ፣ ነገሮቹን በትዕግስት የሚያልፍ፣ ለቤተሰቡ ክብር ያለውና በተናደደ ሰዓት ደግሞ ፊቱ ለመቅረብ የሚፈራ ቁጡ ኃይለኛ ነው። ግን ለነገሮቹ ሁሉ አይቸኩልም። አባቴ ትዳሩ እንዳይበተን ተረጋግቶ ይዞ ነው እንጂ እንደ እናቴማ ኃይለኛ ትዳሩ ፈራሽ ነው። ትዳር ማለት የአንዱን ጎዶሎ አንዱ ይሞላል ማለት ይህ ነው። አባቴ እናቴን ጎዶሎ እየሞላ ትዳራቸው እንዲቀጥል አስተዋጽኦ አድርጓል። እናቴ ይህን የነብዩ ሐዲስ የረሳች ይመስለኛል። ተወዳጁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በሚስት ላይ ያለባት ከባድ ሀቅ የባሏ ሀቅ ነው። በወንድ ላይ ደግሞ ያለበት ከባዱ ሀቅ የእናትና አባቱ ሀቅ ነው በማለት የባልን ሀቅ ምን ያክል ከባድ እንደሆነ ለማሳየት ሞክሯል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ ዘገባቸው ማንኛውም ሴት ባሏ እርሷን እየወደዳት በእርሷ ላይ ተደስቶ ከሞተች ጀነት ትገባለች ብለዋል። እናትሽ ጸባይዋን አላህ ያስተካክልልኝ ብላል። እናትሽ ጸባይዋን አላህ ያስተካክልልሽ ብላችሁ እስኪ ዱአ አድርጉልኝ። በትርፍ ሰዓቱ ቁርአን ቤት እሄዳለሁ።
ስቀራ ኦስማን የሚባል ልጅ በፍቅር ወደኩ። በፍቅር ስል ሌላ እንዳታደርጉ። በልጅነት ስናድግ በጣም የምንቀራረብ ልጆች ነን። አንድ ቁርአን ቤትና ትምህርት ቤት ነን። የኡስማን አባትና እናት የመንግስት ሰራተኞች ናቸው። ኡስማን አንድ እህት አለችው። ቁርአን የሚያቀራን ሼህ ስለሚገርፈን መድረሳ እንገናኛለን። የኡስማን ቤተሰቦች እቤት ካሉ ቁርአን እንቀራለን። ግን እቤት ከሌሉ ዛሬ የሉም ስራ ናቸው ከተባለ ቁርአናችንን መቅራት ትተን አሱር አዛን እስከሚል ድረስ እነ ኡስማን ቤት እንሄድና ስንጫወት ስንደባደብ እንውላለን። አሱር አዛን ሲል እኔ ወደ ቤት የተመልሼ ቁርአን እየቀራሁ መስዬ እሄዳለሁ። ኡስማን ጋር ያው የልጅነት ነገር መጫወት መደባደብ እንጂ ሌላ ነገር የለም። ግን የቃቃ ባል ይባል የለ ኡስማን ጋር በልጅነታችን በጣም እንዋደዳለን። አባቴ ከትምህርት መልስ ቁርአን ቤት እንድቀራ የፈለገው ሰፈር ልጆች ጋር እንዲቀራረብ ስለማይፈልግ ነው። ከሰፈር ልጆች ጋር አብሬ አላደግኩም። የወንድሜ ሴትም የሰፈር ልጅ ጓደኛ የለኝም። ለምን ያቺ ልጅ ከሰደበች በኋላ ከሰፈር ልጆች ጋር እኔም መጫወት እየከበደ መጣ። ኢንሻአላህ እስቲ ለዛሬ እዝጋ የሆድ ውስጥ ፍምሳት ይላል። እንደ ርዕሱ በጣም ከባድ ነው። እንግዲህ ቀጣይ እመጣላችኋለሁኝ። Like share እያደረጋችሁ አዳምጡ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።